ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ዋና አዛዥ መሮ ድሪባ ሰራዊቱ በመንግስት የተከፈተበትን ዘመቻ ወደ እድል መቀየሩንና ሰፋፊ ድሎችን መቀናጀቱን ገለጸ። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት ሰሞኑን በተደጋጋሚ በወሰዳቸው እርምጃዎች አርጆ ዴዴሳ ስኳር ፋብሪካና በአካባቢው የሚገኘውን የመንግስት ወታደራዊ ካምፕ መግባት እንደቻለ ገልጸዋል። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ ዘገባ አለው።
ሰሞኑን በምዕራብ ኦሮሚያ ከባድ ፍልሚያ ውስጥ የነበረው የኦሮሞ ነጻነት ሰራዊት ድል እንደቀናው አስታውቋል። ሰራዊቱ በአርጆ ዴዴሳ ስኳር ፋብሪካ ውስጥ የሚገኘውን የመንግስት የጦር ካምፕ መግባቱንም ገልጿል። ሰራዊቱ ወደ አካባቢው ዘልቆ ሲገባ የመንግስት ተዋጊዎች ከአካባቢው ሙሉ በሙሉ መሸሻቸውን ሰራዊቱ አክሎ ገልጿል። በሌላ በኩል ሰሞኑን ነሐሴ 27ና 28 ማለትም ቅዳሜና እሁድ በጊዳሚ፣ ጂማ ሆሮ፣ ጋዋ ቄቤ፣ ሰዮና አንፊሎ ወረዳዎች ከ50 በላይ የመንግስት ወታደሮች የኦሮሞ ነጻነት ሰራዊትን መቀላቀላቸውን የሰራዊቱ ምንጮች ተናግረዋል። እነዚህ የስርዓቱ ጨቋኝነት በቃን ያሉ የኦሮሞ ተወላጅ የመንግስት ወታደሮች ከነ ሙሉ ትጥቃቸው ወደ ሰራዊቱ መቀላቀላቸው ተገልጿል። በርካታ የቱርክ ክላሾችን፣ ኤኬኤም ክላሾችን፣ የእጅ ቦምቦችና ከ5000 በላይ ተተኳሾችን ይዘው ወደ ትግሉ መቀላቀላቸውን ምንጮች አክለው ተናግረዋል። በተመሳሳይ በሰሜን ሸዋ ዞን ወረ ጃርሶ ወረዳም የመንግስት ኮማንድ አባላት የኦሮሞ ነጻነት ሰራዊትን መቀላቀላቸው ተሰምቷል። ይህ በዚህ እንዳለ የኦሮሞ ነጻነት ሰራዊት ዋና አዛዥ መሮ ድሪባ በወቅታዊ ጉዳዮች ላይ ከሰራዊቱ ልሳን ጋር ቆይታ አድርገዋል። ዋና አዛዡ መሮ ድሪባ መንግስት በኦሮሞ ነጻነት ሰራዊት ላይ በተደጋጋሚ ያካሄደው ኦፕሬሽን ለሰራዊቱ ከፍተኛ ድል እንደነበረም ገልጿል። በጦርነት ወቅት ከፍተኛ መጠን ያለው ትጥቅ በሰራዊቱ ቁጥጥር ስር መግባቱን መሮ ተናግሯል። በሌላ በኩል ሰሞኑን ሰራዊቱ የጦርነት ቀጠና በሆኑና በድርቅ በተጎዱ አካባቢዎች ለህዝብ እርዳታ ማድረስ እንዲቻል ሰራዊቱ ጥሪ አቅርቦ እንደነበር አዛዡ አስታውሰዋል። ሰራዊቱ ያንን ጥሪ ያደረገው እርዳታ ለህዝብ ማድረስ የሚፈለግ ከሆነ ዓለም አቀፍ ማህበረሰቡ እርዳታ እንዲያደርስ መሆኑን ጠቅሰው ከመንግስት ግን ከዚህ የተለየ ምላሽ ጠብቀው አለመሆኑንም ተናግረዋል። የኦሮሞ ነጻነት ሰራዊት ዋና አዛዥ መሮ ድሪባ ሰራዊቱ ለህዝብ ነጻነት እያደረገ ያለውን ትግል አጠናክሮ እንደሚቀጥልም ገልጿል። ሰራዊቱ በመንግስት ኃይሎች ላይ ድል እየተቀናጀ መሆኑን የገለጸው ዋና አዛዡ የሰራዊቱ ቁመና አስተማማኝ መሆኑንም አረጋግጧል። መንግስት በበኩሉ በተደጋጋሚ የኦሮሞ ነጻነት ሰራዊትን እያዳከመ መሆኑን ሲገልጽ ቆይቷል።
በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ አሸባሪው ፋኖ በወሰደው እርምጃ በርካታ ቁጥር ያላቸው ንጹሐን መገደላቸው ተሰማ። በከተማዋ የሚገኘውን አዋሽ ባንክን ጨምሮ ብዙ ቤቶች መቃጠላቸውን የነገሩን ነዋሪዎች በከተማዋ አሉ የሚባሉ የንግድ ቤቶች በአሸባሪው ፋኖ መዘረፋቸውና መቃጠላቸውንም ገልጸዋል። ጥቃቱን ተከትሎ የከተማዋ ነዋሪ ከተማዋን ለቆ በመሸሽ ላይ እንደሚገኝም አስረድተዋል። ዝርዝር አለን። በሆሮ ጉድሩ ወለጋ ዞን ወረዳዎች በአሸባሪው ፋኖ ጥቃት ብዙዎች ተገለዋል፣ ንብረት ወድሟል፣ ሺዎች ተፈናቅለው በአስቸጋሪ ሁኔታ ውስጥ እንደሚገኙ ተነግሯል። አሸባሪው ፋኖ በአማራ ክልል ሰልጥኖና ታጥቆ ወደ አካባቢው እንደሚሰማራ ነዋሪዎች ተናግረዋል። ለዚያውም ይላሉ በአማራ ክልል ፖሊስ ተሽከርካሪዎች ተጭነው መጥተው ድንበር ላይ ሲራገፉ በተደጋጋሚ አይተናል ብለዋል የአካባቢው ነዋሪዎች። እነዚህ ኃይሎች ረጌቲ በሚባል ቦታ ላይ ካምፕ መስርተው መነሻቸው በማድረግ ጥቃት እንደሚፈጽሙም ተናግረዋል። በሆሮ ጉዱሩ ወለጋ ዞን የአሙሩ ወረዳ በአሸባሪው ፋኖ ጥቃት ክፉኛ ከተጎዱት ወረዳዎች መካከል ተጠቃሽ ናት። በአሙሩ ወረዳ ስር ከሚገኙ 21 መንደሮች ውስጥ 16ቱ ሙሉ በሙሉ ሊባል በሚያስችል ደረጃ በአሸባሪው ፋኖ ቁጥጥር ስር መሆናቸውን ከስፍራው የደረሰን መረጃም ያመላክታል። አሸባሪው ፋኖ ጥቃቱን አጠናክሮ ከገጠር ወደ ከተማ መሸጋገሩ ተገልጿል። ትናንትናም አገምሳ በምትባል ከተማ ላይ በሰነዘረው ጥቃት አያሌ ንጹሐን መገደላቸውን የዓይን እማኞች ለኦኤምኤን ተናግረዋል። ብዙ ሰላማዊ ሰዎች በአሸባሪው ፋኖ ተገለው አስክሬናቸው በየመንገዱ ወድቆ እንደሚገኝም ጠቁሟል። የሟቾቹ ቁጥር ከ50 በላይ እንደሚሆን የዓይን እማኞች ገልጸዋል። በተጨማሪም በከተማዋ የሚገኘው አዋሽ ባንክን ጨምሮ ብዙ ቤቶች መቃጠላቸውን የነገሩ ነዋሪዎች አሸባሪው ፋኖ በከተማዋ አሉ የሚባሉ የንግድ ቤቶችን መዝረፉንና ማቃጠሉንም አክሏል። ኃይሉ ከዚህ ቀደም በቁጥር ትንሽ መሆኑን የጠቆሙት የአሙሩ ወረዳ ሀገምሳ ከተማ ነዋሪዎች አሁን ላይ ኃይሉ ተጨማሪ ኃይል ከሌላ ቦታ በማምጣት ተደራጅቶ ጥቃቱን በንጹሐን ላይ መክፈቱን ተናግሯል። ጥቃቱን ተከትሎ የከተማዋ ነዋሪ ከተማዋን ለቆ ወደ ጫካና አጎራባች ከተሞች መሸሹ ነው የተነገረው። ይህ የተደራጀው ጥቃት ከመከፈቱ ከአንድ ቀን አስቀድሞ ህብረተሰቡ ጥቃቱን እንዳይከላከል ሚሊሻዎች ጭምር ትጥቅ እንዲፈቱ መደረጉን ነዋሪዎች ጠቁመዋል። ከዚህም በተጨማሪ በአካባቢው የሚገኙ የመንግስት ኃይሎች ለሌላ ተልዕኮ በሚል ወደ ሌላ ቦታ ተንቀሳቅሰው እንደነበረ ነዋሪዎች ተናግረዋል። ከወደ ነቀምቴ በደረሰን መረጃ የነቀምቴ ከተማ መካነ ኢየሱስ ቤተክርስቲያን መሪና መምህር የሆኑት ቄስ አደም ተመስገን ዋቅጅራ ከአንድ ዓመት በላይ በእስር ቤት እየተሰቃዩ ነው ተባለ። ቄስ አደም ተመስገን ዋቅጅራ ከጥቅምት 2013 ጀምሮ በኩምሳ ሞሮዳ ቤተ መንግስት ማሰቃያ ቦታ ውስጥ ሲሰቃዩ ከቆዩ በኋላ በ20 ሺህ ብር ዋስ ከእስር እንዲለቀቁ የተወሰነ ቢሆንም ቤታቸው ሳይደርሱ ዳግም መታሰራቸውን የቤተክርስቲያኑ አባላት ለኦኤምኤን ገልጸዋል። የቤተክርስቲያኗ የቤተሰብ አባላት ለኦኤምኤን እንደተናገሩት የኦሮሞ ነጻነት ሰራዊት አባል የሆነውን ወንድምህን ካላመጣ አትፈታም ብለው በማስፈራራት ወደ እስር ቤት በመንግስት ታጣቂዎች ዳግም ተወስደዋል። የኦሮሞ ነጻነት ሰራዊት አባል ነው የተባለው የቄስ አደም ተመስገን ዋቅጅራ ወንድም ደግሞ ራሱን የቻለ ግለሰብ እንደሆነ ምንጮቻችን ገልጸዋል። የኦሮሞ ፌዴራላዊ ኮንግረስ በወቅታዊ ጉዳዮች ላይ ባወጣው መግለጫ የሰላም ጥሪ አቀረበ። ኦፌኮ በዛሬው ዕለት ባወጣው መግለጫ በሰሜን የሀገሪቱ ክፍል ረግቦ የነበረው ግጭት ዳግም መቀስቀሱና በኦሮሚያ ግጭት መባባሱ እንዳሳዘነው ገልጿል። ኦፌኮ በዓለም አቀፍና የአካባቢ አሸማጋዮች ጊዜያዊ ተኩስ አቁም የፈጠረውን እድል ተጠቅመው እነዚህ ኃይሎች ወደ ድርድር መውሰድ ባለመቻላቸው ማዘኑንም ገልጿል። በኦሮሚያ እንዲሁም በሰሜን የሀገሪቱ ክፍል ያለው ግጭት እንዳሳሰበው የገለጸው ኦፌኮ በተለይም በኦሮሚያ ላለው ጦርነት ዓለም አቀፍ ማህበረሰቡ ተገቢውን ትኩረት አለመስጠቱ እንዳሳሰበውም ገልጿል። ኦፌኮ ሀገሪቱ ያለችበትን ችግር ለመፍታት በሰላማዊ መንገድ መደራደር ብቸኛ መፍትሄ ነው ብሎ እንደሚያምን ገልጾ ሁሉም ኃይሎች ወደ ሰላማዊ አማራጭ ፊታቸውን እንዲያዞሩም ጠይቋል። የኢትዮጵያ ሕዝብ፣ ገዢው ፓርቲ፣ የፖለቲካ ፓርቲዎች፣ አክቲቪስቶችና ሚዲያዎች ጦርነቱን ከሚያባብሱና ከጥላቻ ንግግሮች እንዲቆጠቡ ሲልም ጥሪውን አስተላልፏል። ኦፌኮ ሁሉም አካላት ለሰላም እንዲረባረቡም በአጽንኦት ጠይቋል። በመጨረሻ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ተጠናክሮ መቀጠሉ ተሰማ። የትግራይ ኃይሎች ወደ አማራ ክልል ዘልቀው በመግባት ቆቦና ሮቢትን ጨምሮ የተለያዩ ከተሞችን ተቆጣጥረው እንደሚገኙ ተናግረዋል። የፌዴራል መንግስት በበኩሉ ሌሊቱን መቀለ ከተማን በጦር አውሮፕላን መደብደቡ ተሰምቷል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ለትግራይ ክልል ሲያቀርብ የነበረውን የሰብአዊ እርዳታ ማቋረጡንም አስታውቋል። የሰሜን ኢትዮጵያ ጦርነት ማገርሸት ለወራት ለትግራይ ሲደረግ የነበረው የሰብአዊ እርዳታ ለመቋረጡ ምክንያት እንደሆነም ተገልጿል። ነስረዲን ሁሴን ዝርዝር አለው።
በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ተጠናክሮ መቀጠሉ ተሰምቷል። ዳግም ከተጀመረም ሳምንት አልፎታል። በዚህም የትግራይ ኃይሎች ወደ አማራ ክልል ዘልቀው በመግባት ቆቦንና ሮቢትን ጨምሮ የተለያዩ ከተሞችን ተቆጣጥረው እንደሚገኙም ተነግሯል። ወደፊት ለመግፋት እየሞከሩ መሆኑንም ተሰምቷል። የፌዴራል መንግስቱና የአማራ ኃይሎች በበኩላቸው ወደኋላ ለመመለስ የሞት ሽረት ፍልሚያ ላይ ናቸው ተብሏል። ይህ በእንዲህ እንዳለ የትግራይ ኃይሎች በሌሎች ግንባሮችም ጥቃት መክፈታቸውን የፌዴራል መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በዋግና ወልቃይት አቅጣጫ እንዲሁም በሱዳን ድንበር አካባቢ የትግራይ ኃይሎች ወረራ ከፍተዋል ሲል ከሷል። የፌዴራሉ መንግስት በበኩሉ ሌሊቱን መቀሌ ከተማን በጦር አውሮፕላን መደብደቡም ተሰምቷል። የትግራይ መንግስት ድብደባው ሰላማዊ ሰዎችና ተቋማትን ኢላማ ያደረገ ነው በማለት ከሷል። ይህ በዚህ እንዳለ የተባበሩት መንግስታት ድርጅት ለትግራይ ክልል ሲያቀርብ የነበረውን የሰብአዊ እርዳታ ማቋረጡንም አስታውቋል። የሰሜን ኢትዮጵያ ጦርነት ማገርሸት ለወራት ለትግራይ ሲደረግ የነበረውን የሰብአዊ እርዳታ ለማቋረጥ ምክንያት እንደሆነም ተገልጿል። በትግራይ በሚሊዮን የሚቆጠሩ ዜጎች አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል። ከዚህ ቀደም በረሃብ የሞቱ ሰዎች መኖራቸውም መዘገቡ ይታወሳል። ሆኖም የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ከነሐሴ አጋማሽ ጀምሮ በየብስ ወደ ትግራይ ይገባ የነበረው የሰብአዊ እርዳታ በድጋሚ በተጀመረው ጦርነት የተነሳ መቋረጡን አስረድቷል። እንዲሁም የሰብአዊ እርዳታ ለማድረስ ወደ ትግራይ ሲደረጉ የቆዩ የአውሮፕላን በረራዎች መቋረጣቸው ተነግሯል።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በሰሜን ኢትዮጵያ ያለው የሰብአዊ ቀውስ አሳሳቢ ሆኖ መቀጠሉንም ገልጿል። በተጨማሪም ቀድሞ ትግራይ ክልል የገባው የሰብአዊ እርዳታ እየተከፋፈለ መሆኑን የገለጸ ሲሆን የጸጥታ ሁኔታው የሰብአዊ እርዳታ ለማድረስ ምቹ ሲሆን ድጋፉ ይቀጥላል ብሏል። ከትግራይ በተጨማሪ በአማራና በአፋር ክልሎች በሚሊዮን የሚቆጠሩ ዜጎች አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው ዜጎች እንዳሉ ተነግሯል። የመንግስታቱ ድርጅትም ከነዚህ አካባቢዎች ዳግም ባገረሸው ጦርነት የተነሳ የተፈናቀሉ ያሉ ዜጎች መኖራቸውን መስማቱን አመልክቷል። ከቆቦና ወልዲያ የተፈናቀሉ ሰዎች መኖራቸውን ከስፍራው የሚወጡ መረጃዎችም ይጠቁማሉ። በአማራ ክልል የሚገኙ የተለያዩ ከተሞች የሰዓት እላፊ ገደብ አውጀዋል። ደሴ፣ ደብረ ብርሃን፣ ሰቆጣና ኮምቦልቻ የሰዓት እላፊ ገደብ መጣላቸውን ካስታወቁት የአማራ ክልል ከተሞች መካከል ይገኛሉ።
ለዕለቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።